በእሷ ቤት እኮ አራዳ መሆኗ ነው። ወንድ አስቀምጣ ኢጃዛ ቤት እኮ ስለምትቀልብ እኮ ተቃጥላ ነው። ወጣባታ ጉዷ። ወንድ አስቀምጣ እየከፈለች ከወንድ ጋር ኢጃዛ ቤት ውስጥ ስለምተኛ ጉዷ ሲወጣ ተቃጠለች። እሷ ወንድ በብር ገዝታ ነው የምትኖረው። So ሴቶች ወንድ በብር አስቀምጣችሁ አትቀልቡ ሲባል ደሟ ይፈላል። በጣም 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 ተበሳጨች፣ ተቃጠለች። ከመቃጠሏ የተነሳ እዚህ መጥታ እኛ ችግር የለብንም፣ ስለ አንቺ አያገባንም፣ እኛ ስለ ራሳችን ነው የምንመካከረው። አንቺ ወንድ በገንዘብ አስቀምጪ እሺ፣ ካለበለዚያ በነፃማ ማንም አይፈልግሽማ። ስለዚህ አይዞሽ፣ ውሃ ጠጪ፣ ለጨጓራሽ ፊትሽ ላይ ላለው ማዲያት ውሃ ጠጪበት።
እሺ ሙሉዬ እንዴት ነሽ? ሙሉዬ ሰላም ነው? ሙሉዬ ሙሉዬ፣ አረ ሙሉዬ ማሬ ማውራት አልቻልሽ፣ ማስተካከልሽ ነው። እሺ እሺ፣ አፍቃሪ ብላችሁ ጻፉ። ሰው አይታይም። ሙሉዬ የምትል ገብታ ነበር እኮ ውዶች፣ አይታያችሁም ነበር እንዴ? እሺ አፍቃሪ ብላችሁ ጻፉ። የለችም እኮ በእውነት ለእኔ ግን ትታየኝ ነበረ። እሺ መስዬ አስገቢ ውዴ። Tap tap copy link እያደረጋችሁ member እየሆናችሁ ያው ጎበዝ member ሆነች ቤቲ። አፍቃሪ ሚሚ አፍቃሪ ነኝ እያለች ነው። አትታይም። Okay በቃ ወጥታለች። እሺ አሁን ቤቲ ገብታለች። ቤቲም አትታያችሁም። ሰላም ቤቲ። ቤቲ
ሰላም ወዬ፣
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። አፍቃሪ ነሻ?
አዎ ውዴ።
እሺ ውዴ፣ በይ ከተዋወቃችሁ ጀምረሽ ቀጥይልን፣ ጀምሪ።
እሺ ማሬ። ሀቡ እየሰማች ነው? Earphone?
አዎ earphone አድርጋ በደንብ እየሰማችሽ ነው።
እሺ እኔ ቆንጆ፣ የተዋወቅነው ፌስቡክ ላይ ነው። የሰፈር ሰው ነው። አንድ ሰፈር ነን፣ ግን በእድሜ አንገናኝም። ከታላቅ እህቴ ጋር አብሮ ተምሯል። እኔ አላውቅም ያንን እና በፌስቡክ ላይ ቤሩት ነበርኩኝ የዛን ጊዜ request ላከልኝ። እንደ ማንኛውም ሰው ተቀበልኩትኝ። ከዛን ማውራት ጀመርን። ሰላም ነው ሰላም ነው እንዴ የሰፈሬ ልጅ ምናምን ሲል እንዴ የት ሰፈር ነህ ምናምን ስለው እንደዚህ እንደዚህ አታውቂኝም እንዴ ምናምን አለኝ። አይ እኔ አላወቅኩም ይቅርታ ምናምን አልኩት። እንዴ የከሌ እህት አይደለሽ እንዴ አለኝ። አዎ እንዴ እህቴን ታውቃታለህ ስለው አብረን ተምረናል ከእህትሽ ጋር እኮ ምናምን ከሌ አይደለች? አዎ ያ ስም መጥራት ስላልፈለግኩ ነው። ከዛ okay ምናምን ተባባልን፣ ማውራት ጀመርን። ከዛን በቃ ተቀራረብን። የፍቅር ጥያቄ ያቀረበልኝ ብዙ ካወራን በኋላ ማለት ነው። ከተዋወቅን በኋላ okay እዛ ሰፈር ነው እዛ ሰፈር ነሽ ምናምን ተባባልን። አንድ አካባቢ ነን። ብቻ ያው የኔ batch ስላልሆነ ነው የማላውቀው። ከዛን አወራን አወራን፣ የፍቅር ጥያቄ ማቀረበልኝ። እኔ በዛ ሰዓት ጓደኛም አልነበረኝም። ጓደኛ ሆንን። ከዛና መቼ ነው የምትመጪው ኢትዮጵያ ምናምን አለ። አይ ቆያለሁኝ ትንሽ ምናምን። ለምን ነይ ነይ እና እኔም ስራ አለኝ የራሴን ስራ ነው የምሰራው፣ ነይ እንጋባለን ምናምን አለኝ። ከዛን እርግጠኛ ነህ? እኔ አሁን መምጣት አልፈልግም፣ ቤተሰብ ኮንዶሚኒየም ምናምን ስለገቡ የኮንዶሚኒየም ዕዳ ስላልከፈልኩ እሱን መዝጋት አለብኝ እና ትንሽ መስራት አለብኝ ምናምን አልኩትኝ። ከዛ ኧረ በእኔ ይሁንብሽ ችግር የለውም ተጋግዘን እንዘጋዋለን ዕዳውንም የቀረውንም ምናምን አለኝ። ከዛ okay ብዬ ተስማም ተነጋግረን መጣሁኝ ሄድኩኝ ኢትዮጵያ። እዛ ሄድኩኝ። እንደ ሄድኩኝ አልተገናኘንም። ሰፈራችንም ፈርሷል። እኔ አዲስ ሰፈር ነበርኩኝ። በቃ መዝናናት ፈልጋለሁ፣ ሀገር ማየት መዞር ፈልጋለሁ። እሱ ሁሌ busy ነኝ። አሁን ልክ እኔ ኢትዮጵያ ስገባ በስራ ዱባይ ሄድኩኝ አለ። ከዛ ደግሞ okay ብዬ ጠበኩኝ 2 ወር። ከዛ ከ2 ወር በኋላ ደግሞ አዋሳ ነኝ።
እንደዚህ እያለ ሲሽከረከር ሲሽከረከር በሄድኩኝ በ7 ወር በ8 ወር ነው የተገናኘ ነው በአካል ማለት ነው። ከዛ ተገናኘን። ትዝ ይለኛል ጀሞ ሰፈር ነው የተገናኘ ነው። ተገናኘን፣ ሻይ ቡና አልን፣ አወራን። ምንድን ነው ሀሳብክ? ምንድን ነው ሀሳብሽ ተባባልን። እኔ እንዳወራሁክ ነው ማለት ማግባት ነው የምፈልገው። ስደትም በጣም በቃ በቅቶኛል። ወደ 8 ዓመት ምናምን የሰራሁት አረብ ሀገርና ቤሩት ማለት ነው። ይበቃኛል፣ የራሴን ህይወት ነው መኖር የምፈልገው ምናምን አልኩትኝ። ከዛ እውነት ምናምን አሁን ኧረ ወንደላጤን ብቸኝነቱም ሰልችቶኛል፣ በቃ እንጋባለን ምናምን አለና ከዛ መገናኘት እየተገናኘን ሻይ ቡና ማለት መዝናናት ምናምን ጊዜ ማሳለፍ ጀመርን። ከዛ በመሀል ከጓደኞቼ ጋር ስራ ቦታ ሆኜ እንደዚህ ሆኜ እያለ በቃ በጣም ሰበብ ያበዛል። ከዛ ተናደድኩና እንደውም ጓደኞችህን አግባ አልፈልግም እንደውም ተወይ ምናምን ብዬ ታውኩትኝ። ከዛ 2 አመት ሙሉ በቃ block አረኩት፣ እሱም block አርጎኝ ምናምን 2 አመት አንገናኝም፣ አናወራም በስልክም። ከዛ ከ2 አመት በኋላ እኛ ሰፈር ቤተሰቦቹ እኛ ሰፈር ነው ኮንዶሚኒየም የደረሳቸው፣ ሰፈሩ ፈርሷል። ሰፈራችን ፈርሶ አንድ አካባቢም ሆነን ሰፈራችን ፈርሶ አጋጣሚ የእሱም ቤተሰብ የእኛም ቤተሰብ አንድ አካባቢ ነው የደረሳቸው ቤት። ከዛ ከ2 አመት በኋላ እኔ እቃ ልገዛ ሽቲ አድርጌ ያለሁኝ እቃ ልገዛ አየሁትኝ እያለፈ፣ ከዛ በአጠገብ ያለፈ አላየኝም እሱ። እኔ አይቼዋለሁ አውቄዋለሁ፣ እሱ አላየኝም። ከዛ ዝም ብዬው አለፍኩና ቤት ገባሁኝ። ከዛ ቤት ከገባሁኝ በኋላ ያው ስልኩን በቃል ያውቀው ስለነበር በእናቴ ስልክ ደወልኩኝና አንተ ሰፈራችን ምን ትሰራለህ አልኩ። እንዴ ማን ልበል ምናምን አለኝ። እንዴ ከሌ ነኝ ምናምን አልኩት። ከዛ እንዴ የት ነሽ? የት አይተሽ ነው ምናምን ቤተሰብ ጋር እኮ መጥቼ ነው፣ ቤተሰብም እኮ እናንተ ሰፈር ናቸው እዛው ናቸው ምናምን አለ። ከዛ okay ምናምን እና ሄድክ ምናምን፣ አሁን እኮ ራይድ ውስጥ ገብቼ ሄድኩኝ። ወይኔ ደህና ነሽ ምናምን፣ ደህና ነኝ፣ አንተ ደህና ነህ ምናምን ተባባለን። ከዛ እንደ አዲስ ደግሞ ማውራት ጀመርን። እስቲ ነይ ብቅ በይ ምናምን አለኝ። እሱ ጀሞ ነው የሚኖረው። ነይ ሻይ ቡና እንበል ምናምን አለኝ። አይ እኔ በጣም ደግሞ በዛ ሰዓት በጣም stress ውስጥ ገብቼ ደብሮኝ በቃ ሁሉ ነገር ሰልችቶኝ ነበር። ከዛም እንገናኝ እስቲ ምናምን አለኝ። በስንት እንትን ጭቅጭቅ okay ምናምን እስቲ ምናምን ልናወራ ብዬ ሄድኩኝ። ተገናኘን። ምሳ ምናምን እንብላለኝ። ምሳ በላ። ከዛ ወደ ቤቴ ተመለስኩኝ። ከዛ ድጋሚ በቃ እንደዚህ በሳምንት በ15 ቀን እንደዚህ መገናኘት ጀመር እንደ አዲስ። ከዛ በዛ መሀል እኔ ወደ ኳታር process ጀመርኩኝ። እኔ ደግሞ እንደዚህ አረብ ሀገር process ጀምር አይቆይብኝም፣ እግዚአብሔር ይመስገን ቶሎ ነው የሚመጣልኝ። ከዛን ቪዛ መጥቶልኛል ኳታር ማለት ነው። ከዛ በመሀል ተገናኘን ከሱ ጋር ቁጭ ብለን እያወራን እና ምን ላይ ነው ያለሽው ምናምን ምን ላይ ነው ያለኸው ተባባልን። እዛ እኔ በቃ ደብሮኝ ኳታር እኮ ልሄድ ቪዛ መጥቶልኛል። ድጋሚ ስደት? አዎ ይሻለኛል፣ እዛ ሄጄ ልስራ እና ቪዛ መጥቶልኛል ምናምን አልኩትኝ። ከዛ ኧረ አትሄጂም፣ በፍጹም አትሄጂም፣ እንዴ ምን ሆነሽ ነው ምናምን፣ ምን ማለት ነው? እኔ ስንት ጊዜ ጠበቅኩ፣ አንዴ ጓደኞቼ አንዴ ስራ እያልክ ምናምን አልኩት። ኧረ በፍጹም እኔ ቃል እገባልሻለሁ፣ ያው ከአንድ ወር በኋላ ሽማግሌ ልካለሁ፣ እንጋባለን። እንደ የገና ጾም ሊገባ አካባቢ ነው። እዛ እንዴ አንተ እርግጠኛ ነህ? ከአንተም ከእድሌም ሳልሆን እንዳታሰናክለኝ። ኧረ በእውነት እንዴ በእውነት በቃ ይኸው ቤቴ ሙሉ ነው። ቤቱ አየሁት፣ እቃ ሁሉ ነገር ሙሉ ነው። ይኸው ቤቴ ሙሉ ነው፣ ምንም አያስፈልግም። አንቺ ነሽ የጎደልሽው፣ አንቺም የኔ እኔም የአንቺ ብቻ ነው መሆን የምንችለው ምናምን አለኝ። ያው መቼም ሴት ነገር ትዳር ትፈልጊያለሽ፣ ቤተሰብ ማስደሰት ትፈልጊያለሽ ምናምን ነገር። እዛ እሺ እርግጠኛ ከሆንክ እሺ ብዬ የውሸት ይቅር ይበለኝ እንደው የሕክምና ማስረጃ ጽፌ ኤጀንሲዎቹን እንትን አልኳቸው፣ አሞኛል ምናምን አልኳት። ቪዛ already ወጥቶልኛል። እዛ እንዴ ኤዱ ቪዛ እኮ ወጥቶልሻል፣ ወይ ስም ተናገርኩ። ቪዛ እኮ ወጥቶልሻል፣ ቪዛ እኮ ወጥቶልሻል ምናምን አለችኝ። አይ እኔ አሞኛል ውዴ አሞኛል አልችልም፣ ሄጄም እዛ ትርፍ ወጪ ነው የሚሆነው ለሴትዮዋም ለአንቺም፣ እኔ አሞኛል መስራት አልችልም አልኳት። እሺ በቃ እንደ ሙድሽ ምናምን ብላ እሷም ብዙም አላስጨነቀችኝም። ከዛን ተገላገልን ከእሷ ጋር ከልጅቷ ጋር በቃ እንትን አልኩኝ። ከዛ ከአንድ ወር በኋላ ሽማግሌ ላከ። ከመላኩ በፊት እኔ ሰርግ አልፈልግም አለ፣ ግርግር አልፈልግም፣ ችግር የለውም እኔም ግርግር ብዙም አይመቸኝም አልኩትኝ። ከዛን ሽማግሌ ትልካለህ፣ ከዛ እንፈራረማለን፣ ስቱዲዮ ብቻ ፎቶ እናደርጋለን ምናምን አልኩትኝ። ከዛ ችግር የለውም ሽማግሌ ልኬ ይሄ አሁን እዚህ ጋር ሴቶች ከኔ እንዲማሩ ነው። ሽማግሌ ልላክና እቤት ትመጪና እቤት አብረን እየኖርን እንፈራረማለን፣ ስቱዲዮም እንገባለን፣ ቀለበትም እናደርጋለን፣ ሂደቱን እንደዛ እናደርጋለን። ችግር የለም ትስማሚያለሽ አለኝ። እርግጠኛ ነህ እንዴ? በእውነት እመኚኝ። እሺ ብዬ ሽማግሌው ተላከ። ሽማግሌ በተላከ በንጋታው ተንከልክዬ ሰሰት ብዬ መሄድ። ቤተሰብ ለምንድን ነው እንደዚህ የምታደርጊው? እንዴ የማውቀው ልጅ ነው ታውቁታላችሁ፣ የሰፈር ሰው ነው አይዋሽም። እንዲህ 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 ብሎኝ ነው። እርግጠኛ ነሽ? ወንድሞቼ እርግጠኛ ነሽ? አዎ። በኃይለኛው ተደግሶ ነው የሽምግልና ፕሮግራም ራሱ እሱም ያው የራሱን ስራ ነው የሚሰራው። ብር ሰጥቶኝ ምናምን በቃ በአሪፍ እንትን አለ። ሄድኩኝ። ስሄድ አቡዬ ሌላ ሰው ማምሸት እስከ 5 ሰዓት እስከ 6 ሰዓት ቀን በቀን መጠጣት፣ መለፋደድ፣ ስልኩ ላይ ከሴት ጋር ማውራት።
ሽማግሌ ሳይልክ አብራችሁ መኖር ጀመራችሁ። እልካለሁ ብሎሽ አምነሽው አብረሽው መኖር ጀመርሽ።
No no ማሬ፣ ላከ። በላከ በንጋታው ነው የሄድኩት። ልኳል ሽማግሌ።
Okay, so ቤተሰብ ፈቅዶ ነው።
አዎ ቤተሰብማ ፈቅዷል። ግን እርግጠኛ ነሽ ወይ ከገባሽ በኋላ ይፈራረማል፣ ስቱዲዮ ትገቢያለሽ፣ የምትፈልጊውን ያደርጋል ስባል አዎ አልኩኝ እኔ። ከዛን እሺ እሺ ተባለ። ቆይ አንዴ ሀቡ ሴትዮዋ ጠራችኝ አንዴ።
እሺ ችግር የለውም ሂጂና ትመጫለሽ። ያመጣሽ እሺ ማሬ። እሺ
ከዛ ልብስ ፈልጋ ነው ተኩሼ የላት የተተኮሰ ልብስ። ከዛን ከዛ በቃ ጸባዩ ቅይርር አለ፣ ያመሻል፣ ምን ይላል፣ ይጠጣል። አንተ እንደዚህ ነው እንዴ ጸባይክ? በፊት ስራ ነኝ busy ነኝ የምትለኝ ለዚህ ነው እንዴ? በቃ እኔ እንዲህ ነኝ፣ ዛሬም እንዲህ ነኝ፣ ነገም እንዲህ ነኝ፣ ሁሌም እንደዚህ ነኝ። እንትን ካልሽ ምንድን ነው ከተስማማሽ ቀጥይ፣ ካልተስማማሽ አዎ ከተስማማሽ መቀመጥ ትቻለሽ። ግን ምን ማለት ነው? በእግር በእጄ ብለክ እድሌንም አስመልጠክ ገና እድሌንም እንዳልጠቀም አድርገክ ደግሞ ጭራሽ እንደዚህ ትላለህ። አዎ በቃ እኔ እንደዚህ ነኝ፣ ማንም አይቀየረኝም። እንዴ ምን ማለት ነው? እኔ ደግሞ ቤተሰብ እንዲያውቅ አልፈልግም። በቃ ሸፍኜ እንዴት ነው ተመቸሽ? አዎ ጥሩ ነው። ሳንፈራረም ምንም ቀለበት በመከራ ነው የገዛው፣ በመከራ ሳንፈራረም ምን ሳንል አንድ አመት ተቀመጥን። ከዛም አንድ አመት ከተቀመጥን በኋላ በቃ በዛ ሁሉ ነገር ያመሻል። ከአስተናጋጅ ጋር መጻጻፍ ከምን ጋር እኔ ዝም ብዬ ነው የምጻጻፈው ይላል። ለምንድን ነው ስለ ዝም ብዬ ምን ማለት ነው? ዝም ብዬ እህትክ ላይ እንደዚህ
ስራው ምንድን ነው? ስራው ምንድን ነው? ከአስተናጋጅ ጋር ምንድን ነው የሚያገናኘው? ስራው እሱ መስተንግዶ ነው እንደ የሚሰራው?
ከግሮሰሪ ስለማይወጣ ነው። ከግሮሰሪ ስለማይወጣ ነው እንጂ ስራው ኧረ የተማረ እኮ ነው ደግሞ የሚገርምሽ የተማረ መቤቴ
ወይኔ ግሮሰሪ ቤቱ ነው በኛ ቤቱ ነው በኛ ግሮሰሪ ምንድን ነው ስራው? ሱስ እኮ መጥፎ ነው። ምንድን ነው ስራው ከተማረ?
የግሉን የራሱን ስራ ነው የሚሰራው። ኢንጂነር ነው።
እና ኢንጂነር ሆኖ ነው ግሮሰሪ የሚያመሻው በየቀኑ።
በእውነት አይገርምሽም?
ሱስ እኮ መጥፎ ነው። ኧረ ዶክተርም ሆኖ ግሮሰሪ የሚያነጋለ እናቴ፣ በተማረ አይደለም። እሺ
በተማረ አይደለም። ከዛ ተውተው ስለው እምቢ አለኝ። እንዲሁ በቃ ስናደድ ስናደድ አንድ አመት ለም በ6 ወር አመመኝ። ከ6 ወር ላይ አመመኝ። ከዛ ምንድን ነው ምናምን ተባለ። ጡቴን ነው ያመመኝ። የሚገርምሽ ጥጥር ይላል ጡቴና አንዳንዴ period ሲመጣ ምናምን ያመኛል። አንዳንዴ ይጠፋል፣ አንዳንዴ ይመጣል። ከዛ አንድ ጓደኛ አለች፣ ለጓደኛዬ ነገርኳት።
እዛ ጓደኛዬ እንደዚህ እንደዚህ ስላት፣ ኧረ አሁን እኮ ጊዜው ከባድ ነው፣ ለምን ሄደሽ check አታረጊም እንዴ? ምንድነው check የማደርገው? አይ check አድርጉ ራሳችሁን ይባላል ምናምን አለች እና የግል ሐኪም ቤት ወሰደችኝ። እዛ የግል ሐኪም ቤት ስታይ የጡት ካንሰር ተባልኩኝ። እና
አይዞሽ የኔ ውድ አይዞሽ።
ዶክተሯ ሴት ነበረች። እንደዚህ አይታኝ እንዴ እድሜሽ በጣም ልጅ ነው፣ ግን እንዴት እንደዚህ አይነት ነገር ተፈጠረ? ለምን ቶሎ አልመጣሽም አለችኝ። እኔ አላውቅም፣ አንዳንዴ እንደዚህ ይሆናል፣ አንዳንዴ ይመለሳል አልኳት። ከዛ ምርመራ ብዙ ምርመራ አደረግኩኝ። እሱም አወቀ። ነገርኩትኝ። ወደ ቤት ተመልሼ በቃ ቤቱ ጠፋብኝ፣ ወደ ቤት መመለሻው ጠፋብኝ። ጓደኛዬ ቤት ድረስ ወሰደችኝ። እሱንም ቁጭ አድርጋ እንደዚህ እንደዚህ እና ምን ችግር አለው ታዲያ የሰው ልጅ እንኳን ይሄን እግሩን ተቆርጦ ይኖር የለ እንዴ? ህይወት ይቀጥላል። እኔ እኮ ያገባሁሽ ለዚህ ብዬ አይደለም። ቢኖርም ባይኖርም ሲጀመር ጡት ለምን ይጠቅማል ልጅ ከማጥባት በስተቀር? በቆርቆሮ ወተት እናሳድጋለን ልጃችንን፣ ችግር የለውም ምናምን አለኝ። ከዛ እንደዛ ሲል በቃ ደስ አለኝ። ወይኔ ፈጣሪ ምን አይነት ሰው ነው የሰጠኸኝ ብዬ ደስ አለኝ። በግል check up አደረግኩ ሁሉን ነገር። ከዛ ወደ መንግስት ተዘዋወርኩኝ። ከዛ ግዴታ ቶሎ ሕክምና በቃ ዶክተሮች በጣም ተሯሯጡ። ወጣት ናት ተብሎ ቅድሚያ ተሰጠኝ። ኬሞትራፒ ጀመርኩኝ። ልክ chemo ስጀምር ተቀየረ። በቃ እሱ ተቀየረ ማለት ብቻዬን ነበር ሕክምና የሚሄደው። መኪና እያለ ታክሲ ተጋፍቼ፣ ኬሞትራፒ በጣም ከባድ ነው። ብቻዬን ታክሲ ተጋፍቼ በክረምት ነበር አጋጣሚ chemo እየወሰድኩ እዛ ዶክተሮቹ ራሱ ነርሶቹ ለምንድን ነው ብቻሽን የምትመጪው? ሰው ያስፈልጋል። Still now ሀቡ እናቴ አታውቅም። እናቴ እንድታውቅ አልፈልግም። እና ለምንድን ነው ከሰው ጋር ማመጪው? ለምን ቤተሰብ የለሽም ምናምን ይሉኛል። አይ ቤተሰብ አለኝ፣ ግን በቃ እኔ በተፈጥሮ ያቡ ሰው እንዲያርጉልኝ እንዲያርጉልኝ ማለት አልወድም። በጣም መጥፎ ተፈጥሮ ነው። እንዲህ ሰው ታሜ ውሃ ስጡኝ ይሄን አድርጉኝ ማለት አልወድም። ብቻ አለፍኩት። ስድስት ዙር ነበር የታዘዘልኝ። ስድስቱንም ዙር በሬን እየዘጋሁ ጸሎት እያደረግኩ በሃይማኖቴም ጸበል እየሄድኩኝ እንደዚህ ጸበል እንደዚህ ጸበል አለ ሲሉኝ በየጸበሉ ሌሊት 11 ሰዓት እየተነሳው ታክሲ እየተሰለፍኩ እየተጠመኩ፣ ግን ልፋቴ ከንቱ አልሆነም። ጡቴም አልተቆረጠም። በሕክምናው successful ሆነ። ሕክምናውም ዶክተሩም በጣም ደስ አለው። በሶስተኛው ዙር already ጠፍቷል ከላይ ላይ እና ሶስት ዙሩን ጨርሽና CT scan ትነሻለሽ።
የመጀመሪያው step ላይ ነበር ስታውቂ already የመጀመሪያው stage ስንተኛው stage ላይ ነበር?
ኧረ አይደለም አይደለም አይደለም፣ 3B፣ ሶስተኛ B፣ 3B ነው።
ወይኔ ማሻላ። ግን እንዴት ታዲያ ከ 3B ተነስቶ በቀላሉ ዳነልሽ?
እግዚአብሔር ስራው ሁሉም በእጁ እኮ ነው።
ትክክል።
ከዛ ሶስተኛ ዙር እንደወሰድኩኝ ሶስተኛውን CT scan ትነሻለሽ ተባልኩ። ተነሳ already የለም ትንሽ ነው የቀረው ተባለ። መጀመሪያ chemo የታዘዘልኝ እንዲሟሟና surgery ለመሰራት ነው። ያው ጡቴ በጣም ትንሽ ስለሆነ ማንሳት surgery ለመሰራት አይመችም ተብሎ ማለት ነው። በጣም ትንሽ ነው ጡቴ። ግን እግዚአብሔር ደግሞ ታሪኬን ቀይሮ ገዳም ሄጄ ነበር። አቡነ እጨጌ ገዳም የሚባል ሩቅ ነው፣ አማራ ክልል ነው። እዛም ሄጄ ነበረ። ከዛም ስድስተኛውን ስጨርስ ሄደን እንኳን ደስ ያለሽ አለኝ ዶክተሩ። ሁሌ ብቻዬን ነው የምመላለሰው ሀቡ፣ ብቻዬን ጥርሴን ነክሼ በሬን ዘግቼ፣ ጎረቤት አያውቅም፣ እናቴ አታውቅም እስካሁን ድረስ። ፀጉሬ ሲመለጥ ምን ሆንሽ ስትለኝ ቀለም ተቀብቼ allergic ሆኖብኝ አልኳት። ምክንያቱም ሀቡ እናቴ በጣም ትወደኛለች፣ ትሞታለች፣ ምንም ማድረግ አትችልም። ምንም ማድረግ የማይችል ሰው ደግሞ ነግረሽ የባሰ ማሳመም፣ እሷንም ላለመረበሽ ብዬ በሬን ዘግቼ ጎረቤት የተከራየንበት ከእሱ ጋር የምኖርበት ማለት ነው።
ጎረቤት አያውቅም፣ የእሱ ቤተሰብም አያውቅም፣ ማንም ሰው አያውቅም እስካሁን ድረስ። ምን ሆነሽ ነው ሲሉኝ በር ስዘጋ አይ ጨጓራዬን አሞኝ ራሴን አሞኝ እያልኩኝ በሬን እየዘጋሁ ጸሎት እያረኩ ሐኪሞች የሚሉኝን እያረኩ እየተከታተሉ እግዚአብሔር ይመስገን ሁሉም ነገር አለፍኩትኝ ብቻዬን። ከዛን CT scan ተነሳው። ኤደን እንኳን ደስ አለሽ አለኝ ዶክተሩ። ምንድን ነው ምናምን ስለው ጠፍቷል እኮ በቃ surgery ም አትሰሪም አልኩትኝ። አዎ ጠፍቷል፣ ምንም የለም በቃ የ5 ዓመት መድኃኒት ብቻ ትወጫለሽ፣ እሱን እየዋጥሽ በየ3 ወሩ checkup ታደርጊያለሽ፣ ራስሽን ትጠብቂያለሽ፣ ህይወት ይቀጥላል፣ እድለኛ ነሽ ምናምን አለኝ። ከዛ እሺ አመሰግናለሁ ብዬ በቃ ዞረብኝ መንገዱ። ለጳውሎስ ነበር የምከታተለው። ከዛ ወዲያው በቃ ወጣሁኝ፣ ደስ አለኝ፣ ቤተክርስቲያን ሄድኩኝ፣ ተመስገን አልኩኝ። ከዛ በዛ መሀል እያንገበገበኝ ነው እሱ በቃ እንደዛም ሆኜ ታምሜ በቃ የራስሽ ጉዳይ አያገባኝም። እንደዚህ መድኃኒቱ በጣም ውድ ነው። በየ21 ቀኑ 30,000 30,000 ነው። ከዛ እየተነጫነጨም ቢሆን ይሰጠኛል። ተመስገን። ወንድሜም ደህና ሀገር ነው ያለው። እሱም ወደ 200,000 ምናምን ላከልኝ። እንደዛ እያደረኩ እሱም በብር ይረዳኛል፣ ግን አብሮኝ አይሄድም። ቤት ውስጥ ብቻዬን ታምሜ።
ለወንድምሽ ነገርሽው ካንሰር እንደሆነ፣ ለዛ ነው ብር የሚልክልሽ?
አዎ ያውቃል። ወንድም እህቶች ያውቃሉ። እናቴ ብቻ ናት። እናቴ ስኳር አለባት፣ ደም ግፊት፣ ልብ ህመም፣ ለምን ትታመምብኝ ብዬ እስካሁን አልነገርኳትም፣ አታውቅም። እና ከዛን አንገበገበኝ በቃ አላስቀምጣለኝ መጻጻፍ ነው። እንደዛም ሆኜ ታምሜም ይጻጻፋል ምን ይላል። ከዛ እቤት ከሄድኩኝ በዛ mood በሕክምና ላይ ሆኜ እቤት ከሄድኩ ሕክምናዬ ሊበላሽ ነው። ከዛ ዋጥ አድርጌ ከእሱ ጋር ምንም አይነት ግንኙነት ምንም አይነት ነገር ሳልነካካ ብቻ ቤቱን እፈልጓለሁ። ቤቱ ጸጥ ያለ ነው፣ ሰላም አለው፣ ለጸሎትም ይመቸኛል፣ ግርግር የለም፣ ሰውን በሬን ዘግቼ ነው ምናምን ለዛ ለዛ ብዬ ዋጥ አድርጌ ተቀመጥኩኝ አንድ አመት። ከዛ ከአንድ አመት በኋላ በቃ ከአቅሜ በላይ ሆነ። በቃ መጻጻፍ፣ ማምሸት፣ ለስራ ብሎ ክፍለ ሀገር ይሄዳል። የማይጻጻፈው ሰው የለም። የሰፈር ሰው ነው ይላል፣ እንዲህ ነው ይላል። በጣም ከአቅሜ በላይ ሲሆን ቤተሰቦቼን ጠራሁኝ፣ ወንድም እህቶቼን ጠራውና በቃ እንደዚህ እንደዚህ አመል አለበት፣ እናቴ አታውቅም ስንጣላ እንደዚህ እንደዚህ ችግር አለበት እና በጣም እያስቸገረኝ ነው አልኳቸው። እህት ወንድሞቼ መጡ። ምንድነው ችግር? እኔ በጣም ነው የምወዳት፣ ጥሩ ልጅ ናት፣ ግን አታምነኝም፣ ትጠራጠራለች። ያለ ምክንያት አይደለም የምጠራጠረው። እኔ ማስረጃ የሚገርምሽ የሚጻጻፈው ምኑን screenshot አርጌ አርጌ እንኳን ይዤ ደፍሬ እንኳን ለቤተሰቤ ማሳየት አልቻልኩም። የሚጻጻፈው ነገር እንዴት እንደሚያስጠላ ከአንድ ባለትዳር ሰው የማይጠበቅ። ሴቶቹም ያውቃሉ ሁላ ማግባቱን ሁላ ያውቃሉ። ሴቶቹ እንኳን ደስ አለክ አገባክ፣ እንኳን ደስ አለክ ይሉታል ሁላ። ግን እንደዛም ብለው ሀቡ ይጻጻፋሉ። ከዛ በቃ አልተዋለ አልተው ሲል እኔ ቤተሰቦቼ ጓደኞቼ የሰጡኝን ስጦታዬን ስብስብ አረኩና አንደኛዋ እህቴ ጋር ወሰድኩኝና እቃውን ወደ ዱባይ process ጀመርኩኝ። በ15 ቀን ቪዛ መጣልኝ። አልነገርኩትም። ቀጥ ብዬ ወደ ዱባይ መጣሁኝ። ሙሉ ምርመራ አደረግኩኝ። ሁሉም ነገር እንትን ያለ ሁሉም ነገር አሪፍ ሆነ፣ እግዚአብሔር ይመስገን። ከዛን ወደ ዱባይ መጣሁኝ እና ዱባይ ላይ ደግሞ አሁን 9 ወሬ ነው እየሰራሁኝ ነው። እግዚአብሔር ይመስገን ጤንነቴም ደህና ነኝ። መድኃኒቴንም እየዋጥኩኝ ነው። ዶክተሬንም ሁሌ ዋትሳፕ ላይ አወራዋለሁኝ እና ህይወት ይቀጥላል። እግዚአብሔር ይመስገን አዲስ ህይወት ፈጣሪ ሰጥቶኝ እየኖርኩኝ ነው ሀቡዬ።
ጀግና ሴት ነሽ በጣም በእውነት ካንሰርን survive ያደረግሽ ጀግና ጎበዝ። በቃ ከማይሆን ነገር ጋር ሲቆስሉ መኖር አያስፈልግም። ማስወገድ ነው እንዴ። አንቺ ካንሰርን አይተሽ ወደ ህይወት የተመለሽ ሰው ነሽ። ስለዚህ በዚህ ሰዓት ህይወትሽን enjoy ማድረግ እንጂ ከእንደዚህ አይነት ሰው ጋር እድሜ ልኩን ከማይቀየር ሰው ጋር እንደዚህ አይነት ሰዎች I don't know ምን ቢያገኙ እንደሚረኩ አላውቅም። ሁሌ በቃ ከሴት ስር የማይጠፉ፣ ከሴት ጋር መጻጻፍ፣ ባለትዳር ሆነው ምን ያለ እንደሚመስላቸው አላውቅም። ግን እንደማይለወጥ አውቀሽ በጊዜ መውጣትሽ ጎበዝ። እንዴት ግን ልጅ አልተፈጠረም? ልጅ አልወለዳችሁ?
ተፈጥሮ ነበረ። ደግሞ የተፈጠረው በጣም በመጥፎ ጊዜ ሀቡዬ፣ ልክ ሕክምና ልጀምር ስል አላወቅኩም እንደውም እርጉዝ መሆኔን። ስንት ጊዜ ስሞክር እምቢ ብሎ እንኳንም እምቢ ያለ፣ ግን እግዚአብሔር ለምክንያት ነው ሲሰጥሽም ሲነሳሽም በምክንያት ነው።
አይሳሳትም።
እሱ የራሱ የሆነ ምክንያት አለው።
ትክክል። አዎ፣ እሱ አይሳሳትም።
አስቢው፣ ልጅ ቢኖረኝ እድሜ ልኬን ለልጄ እያልኩ እረገጥ ነበር። ምክንያቱም ይህን ያህል social media ምክርም የሚመክርም እንደዚህም ታይ የሚልም የለም። ለልጅ ስትይ ቻይ፣ ለልጅ ስትይ ነው የሚለው። ስለዚህ እረገጥ ነበር። ግን እግዚአብሔር ደግሞ አላረገውም። እድሜ ልክሽን ከእንደዚህ አይነት አላማ ከሌለው ሰው ጋር አትቃጣይ ሲል ብቻ የተፈጠረው ደግሞ ልጁ ልክ CT scan ምናምን በሚያስፈልግ ሰዓት ግን ዶክተር አልኩት period ኤ አንድ ወር አላየሁም ምናምን አለ። አዎ አንድ ወር አላየሁም፣ በየወሩ ነው የሚመጣው፣ normally አልተዛባብኝም ነበር። ከዛን okay ብሎ ሽንት ምርመራ ሲደረግ እርግዝና አለ። እንዴ እርጉዝ ነኝ ያልኩትኝ። አዎ። ከዛ እስቲ ለማረጋገጥ ተባለና አልትራሳውንድ ተነሳሁኝ። ከዛ አልትራሳውንድ ተነሳሁኝ፣ ልጁ መውጣት አለበት ተባለ። እንዴ ለምን? እኔ እንደውም በጣም አዘንኩ። ለምን ዶክተር ምናምን ስል CT scan ጨረር ነው፣ አካሉ የጎደለ ልጅ፣ ችግር ያለበት ልጅ ይዘሽ የዘላለም ጸጸት ነው የሚሆንብሽ። CT scan ለእርጉዝ ሴት አይመከርም። አንቺ ደግሞ ገና ብዙ ሕክምና ያስፈልግሻል እና አይሆንም፣ ከእርግዝና ጋር አትችይም። አንደኛ እድሜሽ፣ ሁለተኛ አቅምሽ አይችልም።
በዛ ላይ chemotherapy chemo ልትወስጂ አልነበር እኮ?
አቡ ገና 27 አመቴ ነው። ኬሞትራፒ
አይሆንማ። ከእርግዝና ጋር chemo እንዴት ይሆናል?
አይሆንም አዎ አለኝ።
አይሆንም።
ከዛ እዛው ራሳቸው የሆነ ዞር ብለሽ የሴቶች ማህፀን የምንድን ነው ሕክምና አላቸው ራሳቸው ላከልኝ ራሱ ዶክተሩ በኮምፒውተር ሂጂ ያስተናግዱሻል አለኝ። በቃ አስመረጡኝ። በሚዋጥ ኪኒን ነው ወይስ በማሽን ሲሉኝ እኔ ማሽን አልፈልግም፣ እንዴት እንደሆነ ስልንትን ስለማላውቅ አይ እኔ ማሽን አልፈልግም ብዬ የሚዋጥ መድኃኒት ሰጡኝ። በቃ ቤት ስሄድ በደም መልክ ያው ገና ወር ከ15 ቀን ነበር።
ታዲያ ለወር ከ15 ቀን እንዴት እነሱስ ማሽን ይጠይቃሉ? በኪኒን መውረድ እየቻለ እንዴ?
እኔ እንጃ ጉዳይ እኔ እንጃ ጠየቁኝ።
ማሽን እኮ ትልቅ ለገፋ ጽንስ እኮ ነው።
አማራጭ ወር ከ15 ቀን ስጠይቃት ዶክተሯ ከመድኃኒቱን ከመውሰዴ በፊት አልትራሳውንድ ስነሳ የስንት ጊዜ ነው ስላ ወር ከ15 ቀን አለች። Already ደም ነው እኮ። ከዛን በቃ ተጠረኩኝ በመድኃኒት ማለት ነው። እኔ መነካት አልፈልግም ብዬ መድኃኒት እንትን አልኩኝ። ከዛ በስንተኛው ቀን checkup ተደረግኩኝ። አይ ምንም የቀረ የለም ጥሩ ነው ተባለ። ከዛም በኋላ ነው እንትኑን የጀመርኩት ሕክምናዬን የጀመርኩት። እግዚአብሔር ይመስገን ሕክምናውም አለፈ በሰላም፣ ህይወትም ቀጠለ። እሱም ከነሱሱ ከነሴሰኛነቱ እዛው ትቼ ህይወቴን ለማሻሻል ብዬ ደግሞ አሁን ድጋሚ ዱባይ መጣሁኝ። ዱባይም ስመጣ እግዚአብሔር ይመስገን በጣም ጥሩ ቤት ገጠመኝ። እንግዲህ እየሰራሁኝ ነው ሀቡዬ፣ ተመስገን ነው። ህይወት ይቀጥላል። ነገም ሌላ ቀን ነው።
ጎበዝ ጀግና ሴት ነሽ አንቺ በእውነት ጎበዝ። ፈጣሪሽ ላይ ያለሽ እምነትም አዳነሽ። አየሽ አይደለ? ተስፋ አለመቁረጥሽ፣ ደንግጠሽ እንትን አለማለትሽ አዳነሽ። አሁንም ራስሽን ጠብቂ፣ ጤናሽን ተንከባከቢ፣ ጭንቀት ምናምን አታብዢ። እሺ?
እሺ ሀቡዬ።
እሺ የእኔ እናት በጣም እናመሰግናለን።
እና አዲስ ደግሞ ሰው አለ በህይወቴ ልንገርሽ ስለሱ።
ጎበዝ ጀግና። Wow, yes please, congratulation። እሺ ዱባይ መተሽ ነው?